ያንን እያነሳን እያላዘንን መኖር ለአማራ አይጠቅምም። ስለዚህ ህወሓት አይኑን አግጦ ጥርሱን አፍጦ፣ አይኑን አፍጦ ጥርሱን አግጦ መጥቷል። በዛ ልክ እኛ መዘጋጀት አለብን የሚለውን መያዝ ነው ያለብን። እድሜውና አካላዊ ጤንነቱ ለመዝመት የሚችል ሁሉ ወደ ግንባር እንዲተም የማድረግ ስራ እንሰራለን ነው። ሌላኛው መላው የወረዳችን ወጣት ወደ መከላከያ ሰራዊት፣ እንግዲህ በመከላከያ ውስጥ መከላከያ ይዋጋ ከ1000 በላይ ጦር በዛ አካባቢ ከአካባቢ ሚሊሻ የተወጣጣ እኛ ቆዝላ ግንባር ልከነው እንደነበር በዛ ልክ አሰማርተዋሉ። አሁን አደገኛ ሁኔታ ላይ እየደረሰ ስለሆነ እንዴት ነው ልንከላከል የምንችለው የሚለውን በደንብ ማየት አለብን። ይህን ተግባር ለመፈጸም ለመስዋዕትነት የተዘጋጀ ህዝብ ማዕበል ፈጥሮ ጠላትን ለመደምሰስ የሚከተሉትን ተግባራት መከተል አለብን፣ ወይም የሚከተሉት ተግባራት ይከናወናሉ። የመጀመሪያው ተግባር በየደረጃው የሚገኘውን መላ አመራር፣ አመራር ማለት እንግዲህ የፖለቲካ አመራር አለ፣ የስራ ሂደት አመራር አለ፣ የቀበሌ መዋቅር አለ፣ በየደረጃው የተቀመጠ የሃይማኖት ተቋማት አመራር አለ። በቃ every በኃላፊነት የተቀመጠ ሰው ሁሉ በየደረጃው የሚገኘውን መላ አመራር ህዝብ እና ህዝብ በጠላት ምንነትና የወገን ድርሻ ላይ ግልጽ ማድረግ ነው።
አማራ በካምፕ ስቃይ ነው። ዶክተር አብይ ከተሾመ ጀምሮ ቤኒሻንጉል ጉሙዝ ላይ ያለ አማራ፣ ወለጋ ላይ ያለ አማራ፣ ጉራ ፈርዳ ላይ ያለው አማራ፣ እስኪ በካምፕ የተቀመጠውን አማራ እንየው። ሲያገኝ እየበላ፣ ሲያጣ ጦሙን እያደረ፣ የሚለብሰው አጥቶ ቆዳዳ ልብስ እየለበሰ ዘላለም ዓለሙን የተቀመጠ በካምፕ የተቀመጠ የአማራ ህዝብ ነው። ስለዚህ የትግሬ ማህበረሰብም በአማራ ከተሞች ላይ የቅንጦት ኑሮ እየኖሩ እኛን ሊጎዱ አይገባም። እውነቴን ነው የምናገረው። ይህ ጥያቄ እስከ ላይ መግፋት አለበት። በካምፕ ሊቀመጡ ይገባል ጦርነቱ እስኪጠናቀቅ ድረስ። ምክንያቱም እናያለን እኮ ሲያዙ መገናኛ፣ ሲያዙ እጅግ ዘመናዊ መሳሪያ ሲያዙ በቃ ከእነሱ በላይ ሌላ ነገር የለም። ለምንድን ነው ተጎናችን አድርገን የምንወጋ? ለምንድን ነው? ስለዚህ የትኛውም የትግሬ ማህበረሰብ በካምፕ መቀመጥ አለበት የሚል የግል አቋም አለ። ሌላው የህልውና ዘመቻችን እኛ እያስከበርን፣ የህልውና ዘመቻውን እያስከበርን የፌዴራል መንግስትን ልንታገለው ይገባል። በቃ ግልጽ አቋም ነው። የህልውና ዘመቻውን እያስከበርን የፌዴራል መንግስት ልንታገለው ይገባል። እውነት ነው። በቃ እስካሁን የሚነገረው ነገር መከላከያ ሸሽ ሲባል ይሸሻል እየተባለ ሲባል ዝም በሉ እያልን፣ ልዩ ኃይል አትታኮስም ሲባል ዝም በሉ፣ ዝም ብላችሁ ወሬ አታምጡ። ፋኖን በተኑት ሲባል ዝም በሉ፣ ወሬ አታምጡ። ግን አየነው እኮ እኛን ሊመክት ማይችል ቱክማን የትግሬ ማህበረሰብ፣ የትግሬ ጽንፈኛ ቡድን አማራን በተአምር ይህን ያህል ሊወረው አይችልም ነበረ። እኛ እርስ በርሳችን ከፍተን ሰጠናቸው ነው እንደሻቸው የሆኑ። ስለዚህ አሁንም የህልውና ዘመቻችን እያስከበረ የፌዴራል መንግስትን እጅግ ከመጠን በላይ ልንታገል ይገባል። ለምን ቅድም አሁን ተብሏል። አዎ አማራ ልዩ ኃይል ፋኖ መታጠቅ አለበት። ይህን ስናስታጥቅ ደግሞ የአማራ መንግስት ብቻውን ሊወጣው አይችልም። ኢትዮጵያንን ለማስከበር መከረኛ የአማራ ልዩ ኃይልና ፋኖ አይደለም። ለምንድን ነው ፌዴራል መንግስት ማያስታጥቀው?
ከደራጅተን የሚገባውን የሎጂስቲክ አሰባሰብ አቅማችን በፈቀደ መልኩ ማገዝ መስራት ይጠበቅብናል። ይሄ ለማንም ለአቶ የገሌ የሚተው፣ አቶ የገሌ ተቀምጦ አቶ የገሌ የሚሰራበት አግባብ የሚሆን አይደለም። ስለዚህ ወረዳው በሚሰጥ አቅጣጫ መሰረት በተቻለ መጠን መስራት ይጠበቅብናል። ሁላችንም በአካባቢ ስራ ቦታ ላይ ነው ያለ ነው። ይኸውም ጧት ጧት አንዳንድ ሰዓት ነው የሚሰለጥኑት። ይሄ ሲሆን እየታወቀ ድጋሜ ስልጠና፣ በቂ የሆነ ስልጠና የሚሰጣቸው ለምንድን ነው? ትግራይ እኮ ባለን መረጃ መሰረት አቅማቸውን የጦርነት ልምድ ያጎለበቱ፣ ከተወለዱ አንስተው ከ18 ዓመት በታች አንስተው የጦር ልምዳቸውን ያካበቱ ናቸው። የኛ ወገን ደግሞ፣ የአማራው ወገን ደግሞ በ15 ቀን ነው የሰለጠነው። በ15 ቀን ሰልጥኖ ሄዶ ይሄ ኃይል መመከት የሚቻልበት አግባብ ለምንድን ነው? ቀደም ብሎ እንደ ወረዳችን ወረዳው ስልጠናውን የሚሰጡ ምልስ ወታደሮች፣ አቅም ያላቸው ወታደሮች አሉ የምናውቃቸው። እነሱ ሞራል ተደርጎላቸው ቀደም ተብሎ ታሁን ቀደም ሰልጥኖ የቆዩ ሚሊሻዎች ዛሬ ሄዱ ያው ግዳጅ ሲመጣ ሄዱ መባሉ ለማይቀር የሀገር ጉዳይ እስከሆነ ድረስ ድጋሚ ስልጠናው በቂ የሆነ ስልጠና የማይሰጣቸው ለምንድን ነው?
ሌላም ለተጎዱት ወሳኝ ድጋፍ አድርገን ልንመጣ እንችላለን። በርካታ ስለዚህ በየቀበሌው በየከተማው ወጥቶ ሀብት የሚሰበስብ ሰው በኮሚቴነት መደራጀት መቻል አለበት። ይህንን በበላይነት የሚመሩ ኮሚቴዎች ያስፈልጋሉ። እዚህ ደረጃ ደርሰናል። ይህን ያህል ሀብት ሰብስበናል። ከዚህ ሀብት ውስጥ ይሄኛውን ለእኛ የምንዘምትበት መሆን አለብን። ይሄኛው ደግሞ ለተጎዱ ወገኖቻችን ወስደን በስጦታ የምናበረክተው መሆን አለበት። ይሄ ራሱ ኮሚቴው በኋላ የሚሰራው ይሆናል። ስለዚህ ይሄ አንድ ኮሚቴ ብንመሰረትና በዛ አግባብ ብንሄድ፣ ባለፈው ሴቶች ሊጎች እንደዚህ ምናምን ስንቅ ምንድነው የመቁረጥ ምናምን ስራ ይሰሩ ነበር። እሱ በቂ አይደለም። ስለዚህ አሁን ራሱን ችሎ በራሱ በኮሚቴ መመራት ያለበት፣ ቅድም awareness ፈጥሯል ነው፣ የመንግስት ሰራተኛው የወር ደመወዙን ሰጥቷል። የንግዱን ማህበረሰብ አርሶ አደሩ እንኳን አልነካም ነው። አርሶ አደሩ ላይ እናንተ በቀበሌ 100,000 150,000 ያመጣችሁበት ቀበሌ አለ። ነገ እኮ ሲመጣ በሬውን ጨምሮ ለበሬ ማይሳሳ ህዝብ እኮ ሰራዊት እኮ ነው እየመጣብን ያለ የሚወጋን እኮ። በሬውን ቢሆን መስጠት አለበት። እስከዛ ድረስ የሚያስተማምን ሰው ተመርጦ በየቀበሌው ገብቶ ሀብት እየተሰበሰበ ወደሚፈለግበት ቦታ መሄድ አለበት የሚል አለ። ከሀብት አሰባሰብ አንጻር ማለት ነው። ነጋዴውን በዛው ልክ የሚል ነገር አለ። ከዚህ ውጭ ምናልባት ነገ ይገጥመናል ከተባለው ችግር ላይ አንዱ የጦር መሳሪያ ነው። የጦር መሳሪያ እኔ በሁለት መልኩ ሀሳብ መስጠት እፈልጋለሁ። አንደኛ የመንግስት መሳሪያ የያዙ አሉ ነው። በሌላ በኩል የራሳቸው ገዝተው የታጠቁ አሉ። አሁን ቅድሚያ የሚሰጠውን ተግባር ቅድሚያ እንስጥ። በመጀመሪያ የመንግስት መሳሪያ የታጠቁ ጫካ ገቡ። እኔ እዚህ ላይ የ commitment ማነስ አለ።
በዚህ ልክ እናንተም understand ታደርጋላችሁ እያስባለሁና ብዙ ከመናገር ወደ ስራ እንግባት እንዳላችሁት የምስማማበት ሆኖ ከተነሱ ጥያቄዎች አኳያ የተወሰነ አስተያየት ነው መስጠት የምፈልገው። ብዙዎች ተብለዋል። ከፌዴራሉ መንግስት ከምን ከምን የተባለው እንተውት፣ እሱን ለባለ ድርሻ እንተው። በእኛ ደረጃ ሀሳብ መስጠት አንችልም። ዶክተር አብይ እንዲሆነ ክልሉ ላይ ተጽዕኖ ሆኗል፣ ሆን ተብሎ መከላከያው እንደዚህ እንደዚህ የሚለውን ለበላይ የከፍተኛ አመራሮች እንተው። ጦርነት አንዳንዴ ሳይንሳዊ ስለሆነ በዚያው ልክም ጦርነት ሁሉም ሚስጢር ሊነገር ስለማይችል በዚህ trend ያለፋችሁ ጓዶችም ስላላችሁ ለእናንተ አዲስ አይሆንም። ጦርነት ይፋ ሆኖ ለመላ ሕዝብ የማይነገርም አንዳንድ የሚነገር አለ የማይነገርም አለና በእኛ ልክ የተሰጠን በእኛ ልክ አስተያየት እንስጥ። በላይኛው ከፍተኛ አመራር ደግሞ በሚስጢር ተይዞ የሚነገር አለ፣ እንዲሁ ይፋ የሚደረግም በሚመለከተው አካል ስለሆነ እሱን ለሚመለከተው አካል ትተን ከኛ ምን ይጠበቃል ነው። ስለዚህ አንዱ ጦርነት የሚጀምረው ከዚህ ነው። የጦርነቱ መነሻ አለመግባባት፣ አለመደማመጥ፣ በአንድ እዝ ያለመመራት። ይህ ካልሆነ ጦርነቱ እዚህ ይጀምራል። ስለዚህ ጋሽ ታዴ እንዳለው ከዚህ ከአስቸኳይ ጊዜ አዋጁ ከተነገረ ጊዜ ጀምሮ የምንመራው በአንድ እዝ ነው። ወረዳ ላይ ያለ መንግስት እየተመካከረ ይመራል ማለት ነው። ሌላው አካል በአግባቡ ይመራል። የሚሰጠውን ተልእኮ ተቀብሎ ይፈጽማል። ለሌላ አስፈጻሚ አካል ተልእኮ ተሰጥተውም ወስዶ ያስተገብራል ማለት ነው። ስለዚህ እዛችን አንድ እዝ መሆን መቻል አለበት እንደ ወረዳ ማለት ነው። አንድ እዝ ሆነ ማለት በአንድ ቋንቋ እንናገራለን፣ በአንድ ሀሳብ እንስማማለን። ወደ ጎን ምንገፋው የለም፣ ያበበ የከበደ የምንለው ስራ አይኖርም ማለት ነው። ምክንያቱም አሰላለፋቸውን እያየን ስለሆነ። አሁን ደግሞ የክተት አዋጅ ነው። በክተት አዋጁ ለነከሌ ነው የሚባል ተግባር የለም። ምክንያቱም ሞት ሲመጣ መርጦ አይወስድም፣ ይታወቃል። እዚህ ጋር ሲገባ ማን ላይ ቀድሞ እንደሚያርፍ ቢታወቅም እዛው ጥላው ስር ያሉ ሰዎች ሁሉ አይተርፉም። በዚህ ሁላችን ማመን መቻል አለብን።